ሰበር ዜና። ሕግ በማስከበር ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ ከተሞችና ቅርሶችንና ሳይጎዱ መቀሌ መግባት መቻሉን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በማኅበራዊ ትስስር ገጻቸው አስታወቁ። የትግራይ ሕዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯልም ብለዋል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ሕዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይተዋል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ሕዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርገዋል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛው መመዘኛ ለትግራይ ሕዝብ አይመጥነውም። የትግራይ ሕዝብ ከእውነት ጋር በመቆምና የጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ፣ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷልም ብለዋል። ለዚህም ከፍ ያለ ምስጋናን አቀርባለሁ ብለዋል። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመም ሄደዋል። በዚህም የገዛ ወገኑ ጠላት መሆኑን አሳይቷል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሠረተ ልማቶች በፍጥነት በመገንባት የትግራይ ሕዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻልነውን ሁሉ እንደምናደርግ ቃል እገባለሁ ብለዋል ባስተላለፉት መልእክት ጠቅላይ ሚኒስትር አብይ አህመድ። ተመልካቾቻችን፣ ዝርዝር መረጃዎችን በየጊዜው የምናደርስ ይሆናል ወደ እናንተ። መልካም ምሽት ይሁንላችሁ።